አቦል ዜና መስከረም 5 2015 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የአውሮፓ ህብረት የኢትዮጵያ መንግስትን ወቀሰ። ከቆቦ ተፈናቅለው በመርሳ የተጠለሉ ነዋሪዎች በችግር ላይ እንደሚገኙ ተናገሩ። ህወሓት በቲሃ በኩል በከፈተው ጥቃት የንጹሐን ሰዎች ሕይወት አልፏል ተባለ። መንግስት ለዓለም አቀፍ ባለሀብቶች ከፍተኛ ጥበቃ እንደሚያደርግ ተገለጸ። የሩሲያ ሚሳኤል በዩክሬን ግድብ ላይ ጥቃት አደረሰ። የዓለም ጤና ድርጅት የኮቪድ-19 ወረርሽኝ ሊያገረሽ እንደሚችል አስጠነቀቀ። የአሜሪካና የግብፅ ወዳጅነት እየሻከረ መሆኑ ተገለጸ። የአውሮፓ ህብረት የኢትዮጵያ መንግስትን ወቀሰ። በመቀሌ ከተማ መስከረም 4 2015 ዓ.ም የተፈጸሙ ሁለት የድሮን ጥቃቶች በኢትዮጵያ ያለውን የሰላም ሂደት አደጋ ላይ የሚጥል መሆኑን የአውሮፓ ህብረት ገለጸ። የአውሮፓ ህብረት ቃል አቀባይ ረቡዕ ዕለት ባወጡት መግለጫ ጥቃቱ በመነመነው የሰላም ተስፋ ላይ ስጋትን ጋርጧል ብለዋል። ረቡዕ ዕለት በመቀሌ ከተማ በተፈጸሙ ሁለት ተከታታይ የድሮን ጥቃቶች 10 ሰዎች መገደላቸውንና 10 ሰዎች እንደቆሰሉ የአይደር ሆስፒታል medical ዳይሬክተር ዶክተር ክብሮም ገብረስላሴ ለቢቢሲ ተናግረው ነበር። ጥቃቱ የመኖሪያ መንደሮችን ኢላማ ማድረጋቸውንና ሰላማዊ ዜጎች መገደላቸውን የትግራይ አመራር አቶ ጌታቸው ረዳ ጥቃቱን ተከትሎ በትዊተር ገጻቸው ላይ አስፍረዋል። በመቀሌ ከተማ ተፈጸመ ስለተባለው የድሮን ጥቃቶች እስካሁን ድረስ ከፌዴራል መንግስቱ በኩል የተባለ ነገር የለም። ከቆቦ ተፈናቅለው በመርሳ የተጠለሉ ነዋሪዎች በችግር ላይ እንደሚገኙ ተናገሩ። ከ3 ሳምንታት በፊት በአገረሸው ጦርነት ምክንያት ከአማራ ክልል የሰሜን ወሎ ዞን ቆቦ ከተማ ተፈናቅለው በመርሳ ጊዜያዊ መጠለያ የሚገኙ እናቶች፣ አረጋውያንና ሕፃናት በአስቸጋሪ ሁኔታ ላይ እንደሚገኙ ተናገሩ። ጦርነቱ መልሶ በተጀመረበት ሳምንት ውስጥ ቀዳሚ ወታደራዊ ግጭት ከተከሰተባቸው ስፍራዎች መካከል አንዱ በሆነውና በትግራይ ኃይሎች ቁጥጥር ስር በገባው የቆቦ ከተማ በርካታ ነዋሪዎች ወደ ሌሎች አካባቢዎች መሸሻቸው ተዘግቧል። ከእነዚህ መካከልም በመርሳ ጊዜያዊ መጠለያ ጣቢያ ውስጥ የሚገኙ ሁለት እናቶች ለቢቢሲ እንደተናገሩት ከነ ልጆቻቸው የምግብ ችግር እንዳጋጠማቸው ገልጸዋል። ልጇን ይዛ ከቆቦ ተፈናቅላ በጊዜያዊ መጠለያ ውስጥ የምትገኝ አንዲት ነፍሰ ጡር እናት እንዳስረዳችው ወደ መጠለያው ከገቡ በኋላ እንኳን እስከ 4 ቀን ድረስ የሚያርፉበት መኝታ አልነበራቸውም። ከዚያ በኋላ ግን የሚነጠፉ ሸራዎች የቀረበላቸው ሲሆን ወደ መጠለያው ከገቡ ከሳምንታት በኋላም በዚያ ላይ እንደሚተኙ ተናግራለች። የምግብ እጥረት አስቸጋሪ ሁኔታ ውስጥ እንደከተታቸው የምትናገረው ይህች ግለሰብ በቤተሰብ 1 ወይም 2 ኪሎ ሩዝ የሚሰጣቸው ሲሆን እሱንም ዘይት ባለመኖሩ በባዶ እየቀቀልን ለመመገብ ተገደናል ብላለች። ህወሓት በቲሃ በኩል በከፈተው ጥቃት የንጹሐን ሰዎች ሕይወት አልፏል ተባለ። የህወሓት ቡድን ከሰሞኑ በቲሃ በኩል በከፈተው ጥቃት የንጹሐን ሰዎችን ሕይወት አጥፍቶ በንብረት ላይ ጉዳት ማድረሱን የምዕራብ ጎንደር አስተዳደር አስታውቋል። መስከረም 1 ቀን ከምሽቱ 1 ሰዓት ተኩል ገደማ የምዕራብ ጎንደር ዞን ከሱዳን በሚዋሰንበት በቲሃ በኩል ጥቃት ከፍቶ በጥምር ጦሩ ወደ መጣበት እንዲመለስ መደረጉ ይታወሳል። ቡድኑ በአካባቢው ነዋሪዎች ላይ በከፈተው ጥቃት የንጹሐን ሰዎች ሕይወት ማጥፋቱንና ንብረት ማውደሙን የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ ተናግረዋል። ቡድኑ በስፋት አካባቢውን ለመውረር ሙከራ አድርጎ የነበረ ቢሆንም በጥምር ጦሩ ተመቶ ወደ መጣበት እንዲመለስ ተደርጓል ብለዋል። ዳግም ወደ አካባቢው በመግባት ሊከፍት የሚችለውን ማንኛውንም ጥቃት ለመመከት የሚያስችል ዝግጅት እንዳለም ተገልጿል። ባለፈው ዓመት በተመሳሳይ ጥቃት ከፍቶ በደረሰበት ኪሳራ ወደ መጣበት እንዲመለስ መደረጉንም አያይዘው ተናግረዋል። መንግስት ለዓለም አቀፍ ባለሀብቶች ከፍተኛ ጥበቃ እንደሚያደርግ ገለጸ። መንግስት ለዓለም አቀፍ ባለሀብቶች በማንኛውም ጊዜ የኢንቨስትመንት ጥበቃ ለማድረግ ከፍተኛ ትኩረት ሰጥቶ እንደሚሰራ ገልጿል። የኢትዮጵያ ኢንቨስትመንት ኮሚሽንና የውጭ ጉዳይ ሚኒስቴር በኢትዮጵያ ለሚገኙ ዓለም አቀፍ ባለሀብቶች ማህበር አባላት በሀገራችን ወቅታዊ ጉዳይ ላይ ማብራሪያ ሰጥተዋል። በውይይታቸው ወቅት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ተስፋዬ ይልማና የኮሚሽኑ አመራሮች ከማህበር አባላቱ ለተነሱ ጥያቄዎች ምላሽ ሰጥተዋል። በኢትዮጵያ በተለያዩ መስኮች መሰማራት ለሚፈልጉ ባለሀብቶች ያለምንም የጸጥታ ስጋት ኢንቨስትመንታቸው እንዲሳለጥ ከጎናቸው እንደሚቆሙ ማረጋገጣቸውን ከኢንቨስትመንት ኮሚሽን የተገኘው መረጃ ያመለክታል። የሩሲያ ሚሳኤል በዩክሬን ግድብ ላይ ጥቃት አደረሰ። ሚሳኤሉ ዋነኛ በሚባለው የውሃ ማጠራቀሚያ ግድብ ላይ ጥቃት ማድረሱን ተከትሎ በደቡባዊ ዩክሬን ከተማ የሚገኙ ባለስልጣናት ነዋሪዎች ከተማውን ለቀው እንዲወጡ አሳስበዋል። ጥቃቱ ክሪቭሪ በተባለችው ከተማ የጎርፍ መጥለቅለቅ ያስከተለ ሲሆን ሁለት ወረዳዎችም በከፍተኛ አደጋ ላይ ናቸው ሲሉ የከተማዋ አስተዳዳሪ አስጠንቅቀዋል። ባለስልጣናቱ እንደተናገሩት ግድቡን ጥሶ በሰኮንድ 100 ሜትር እየፈሰሰ ያለው ውሃ የኢኑኔትስ ወንዝን በአደገኛ ሁኔታ እንዲጨምር አድርጎታል።
ሩሲያ በግድቡ ላይ ያደረሰችውን ጥቃት ዩክሬን በቅርቡ ለወሰደችው የመልሶ ማጥቃት የበቀል እርምጃ ነው ስትል መፈረጇን ቢቢሲ ዘግቧል። ረቡዕ ዕለት በዚህ ግድብ ላይ የደረሰውን ጥቃት ተከትሎ የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ሩሲያን አሸባሪ መንግስት ሲሉ ጠርተውታል። ጎርፉ ባጥለቀለቃት ክሪቭሪ የተወለዱት ፕሬዝዳንቱ ንጹሐንን የምትዋጉ ደካሞች ናችሁ በማለት ትላንት ምሽት ባደረጉት ንግግር ወርፈዋቸዋል። የዓለም ጤና ድርጅት የኮቪድ-19 ወረርሽኝ ሊያገረሽ እንደሚችል አስጠነቀቀ። የዓለም የጤና ድርጅት በኮቪድ-19 ስርጭት የሚሞቱ ሰዎች ቁጥር እየቀነሰ ቢመጣም ዳግም ሊያገረሽ ይችላል ብሏል። ድርጅቱ ወደፊት የኮሮና ቫይረስ ሊያገረሽ እንደሚችል በመጥቀስ ሀገራት ሊፈጠሩ ለሚችሉ ሁኔታዎች ሁሉ ነቅተው በመጠበቅ ዝግጁ እንዲሆኑ አሳስቧል። ድርጅቱ በመግለጫው ወረርሽኙን ለመግታት ይበልጥ መፍጠንና መጠንከር የሚገባን ጊዜ ላይ ነን ብሏል። የዓለም ጤና ድርጅት የድንገተኛ አደጋ ፕሮግራም ቴክኒካል መሪ ማሪያን ቫን ቫይረሱ በአሁኑ ጊዜ በዓለም ዙሪያ በከፍተኛ ሁኔታ እየተሰራጨ መሆኑን ጠቁመዋል። ይሁን እንጂ የስርጭቱ መጠን ለድርጅቱ ሪፖርት ከሚደረገው ቁጥር ጋር ሲነጻጸር አነስተኛ መሆኑን ጠቅሰዋል። ቫይረሱ ዓለም ላይ ሪፖርት ከሚደረገው ቁጥር በበለጠ ሁኔታ እየተዛመተ ይገኛልም ብለዋል። ከዚህ አንጻር ሀገራትና ዜጎች ተገቢውን ዝግጅትና ጥንቃቄ ሊያደርጉ ይገባል ማለታቸውም ተዘግበዋል። የአሜሪካና የግብፅ ወዳጅነት እየሻከረ መሆኑ ተገለጸ። አሜሪካ ለግብፅ ወታደራዊ ኃይል ማጠናከሪያ ልታደርግ የነበረውን የ130 ሚሊዮን ዶላር ድጋፍ ማገዷ ተገልጿል። የግብፅን ወታደራዊ ኃይል ለማጠናከር ሊደረግ የነበረው ድጋፍ በሀገሪቱ በሚስተዋለው ከፍተኛ የሰብአዊ መብት ጥሰት የተነሳ ሊታገድ መቻሉን የአሜሪካ ባለስልጣናትን ጠቅሶ ሮይተርስ ዘግቧል። ይሁን እንጂ ግብፅ በመቶዎች የሚቆጠሩ የተቃዋሚ ፖለቲካ ፓርቲ አባላትን ከእስር መልቀቋን ተከትሎ የ75 ሚሊዮን ዶላር ድጋፍ እንደተደረገላትም ዘገባው አትቷል። ይህን የግብፅ እርምጃ ተከትሎ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በግብፅ ያለው የሰብአዊ መብት አያያዝ እየተሻሻለ መምጣቱን ገልጸው ነበር። ይሁንና የሰብአዊ መብት ተሟጋቾች አሜሪካ ለግብፅ ልታደርግ አቅዳ የነበረውን 300 ሚሊዮን ዶላር ሙሉ በሙሉ እንድታግድ በመወትወት ላይ ናቸው።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።